ሰላም ጤና ይስጥልን ክቡራንና ክቡራት ተመልካቾች፣ የቲጂ ግርማ ነኝ። ይህ የትዕግስት ግርማ YouTube channel ነው። Subscribe፣ like፣ share በማድረግ ጀምሩ። እንግዲህ ዛሬ የምገኘው ራህማ ቤት ነው። ብዙዎቻችሁ የሞሪንጋ ፍሬ ቢሮዬ አምጥታ TikTok live ላይ ገብተን የሞሪንጋ ፍሬ ብዙ የተለያዩ እርድም አምጥታልኛለች፣ ቀሲል አምጥታልኛለች፣ ሸብ አምጥታልኛለች፣ የሞሪንጋ ፍሬውንም ቅጠሉንም አምጥታልኝ ነበርና ብዙዎቻችሁ TikTok ላይ አይታችሁት ነበር። ከዛ በኋላ ይሄንን አወሳሰዱን ብዙ ሰው በባዶ ሲወስድ አይቻለሁኝ እና እኔ ባዶንም ቀምሽ እንደዚህ አድርጎኝ ስለነበር የተጠቀምኩባቸውን እንዴት አወሳሰዱ እንዴት እንደሆነ ዛሬ ላሳያችሁ ነው የመጣሁት። ብዙዎቻችሁም ጠይቃችሁ ነበር፣ እንዴት ነው የሚወሰደው፣ እንዴት ነው የወሰድሽው ብላችሁኝ ነበርና ዛሬ በጣም በቀላሉ እየጣፈጣችሁ ደስ እያላችሁ የምትወስዱበትን እኔ ተጠቀምኩበት፣ ሌላ ሰው አልሰራውም። እኔ ተጠቀምኩበትን ነው የምነግራችሁ። ዛሬ እንደውም ለራህማ ራሱ ባዶን ስትጠጣ አይቻታለሁ። ብዙ ጊዜ TikTok ላይ አይታችኋት ከሆነ በሙቀጫ ወቀጥ ወቀጥ ታደርግና ውሃ ታደርግበትና እልው አድርጋ ስትጠጣ፣ ውሃ ብዙ ስትጠጣ አይታችኋታል አይደለ? ውሃ መጠጣቱ እንዳለ ሆኖ ዛሬ ግን ሳይመራችሁ እንዴት ዘና ብላችሁ እየጣፈጣችሁ እንዴት እንደምትጠጡ በራህማዬ ታዩታላችሁ ማለት ነው። እንግዲህ ራህማዬ ለእኔም ላንቺም ታዘጋጅልኛለሽ። መጀመሪያ ግን ሰላም በይልኝ፣ ዘመዶቻችንን ሰላም በያቸው።
እሺ፣ ሰላም እንዴት ናችሁ? ራህማ እባላለሁኝ። ብዙዎቻችሁ ሪም ሞሪንጋ በሚለው ነው የምታውቁኝ። የሞሪንጋ powder፣ የሞሪንጋ ፍሬ እንዲሁም ደግሞ የተለያዩ የ herbal ሻዮች እና የተለያዩ ደግሞ natural የሆኑ ለፀጉርም ለምግብነትም ለቆዳም የሚሆኑ ዘይቶችን አመርታለሁኝ። እንግዲህ የምታዩት የሞሪንጋ ፍሬ ነው። እስኪ
አንቺ አምስቱን ለእኔ ስንት ስንት እንውሰድ?
አምስትም ይቻላል፣ እስከ ሰባት ፍሬ ድረስ።
እኔ በነገራችን ላይ ሰባት ብለሽ ነበር። እኔ አምስት አምስት ፍሬ ነው የማደርገው። አምስቱ ፍሬ ራሱ ከአራቴ ከአምስቴ ከስድስት ጊዜ በላይ ነው ወደ መጸዳጃ ቤት የሚያመላልስ ማለት ነው። አሁን ሳልበላ የመጣሁትም ለዛ ነው። ስለዚህ አሁን ሪምዬ እሷ በዚህ
በ cinnamon
የ cinnamon ፈጭታ አዘጋጅታ ጠብቃኛለች። እንዴት እንደሚሰራ አሳያችኋል። ይኸውላችሁ አንደኛውን ደግሞ በሙዝ ነው ማሳያችሁ ማለት ነው።
እዚህ ጋር ቲጂዬ በጣም ብዙ ሰው ሁላችንም ቤታችን ውስጥ የማይጠፋው ነገር ሙቀጫ ነው። በእርግጥ grinder ም ብዙ ቤት ይኖራል፣ ግን ቀለል አድርገን ለማሳየት ብዬ ነው ሙቀጫ ይዤልሽ የመጣሁት።
በጣም እንግዲህ ስለዚህ አንቺ በሙቀጫ አምስት ፍሬ ያደረግሽ ቆጥረሽ አሳየሻቸው።
አምስት ፍሬ ያው
አምስቱን ፍሬ እሷ አምስት ፍሬ ስትፈጭ በጣም ይሄ አምስቱ ፍሬ ለእኔ ነው። ለእሷ አንቺ ስንት ነው የምትፈልጊው?
እኔ ሰባት ፍሬ ነው ብዙ ጊዜ የምወስደው።
ሰባት ጊዜ ታደርጊያለሽ። እኔ ይህችን ሙዜን እንደዚህ ፈጭና እንዴት አድርገው እንደሚወስዱት እናሳያችኋለን ማለት ነው።
እኔ እስከ ዛሬ በውሃ ነው የምጠጣው የነበረው።
የምጠጪው አይደለ? ከዚህ በኋላ እንዴት enjoy እንደምታደርጊ ታየኛለሽ። በቃ አንቺ ስለለመድሽው ምንም አይመስልሽም አይደለ?
አዎ፣ ትንሽ ይመራል ግን
አዎ፣ ግን ልዩነቱ ግን ምን መሰለሽ፣ አሁን በዚህ በ cinnamon ሲሆንና በሙዝ ሲሆን እኔ ስወስድ በእኔ እንደኔ የወሰደልኝ ነው መሰለኝ የምነግርሽ። ለምሳሌ በ cinnamon ስወስደው ከአንድ ሰዓት ተኩል በኋላ ሆዴ መቁረጥ መጣው መጣው ማለት ነገሮችን እንትን ይላሉ። ልክ 2 ሰዓት ሲሞላኝ ከዛ በኋላ ስራውን ይጀምራል። መመላለስ ወደ መጸዳጃ ቤት ያመላልሰኛል። በሙዙ ሲሆን ግን ከ2 ሰዓት በላይ ይወስዳል።
ቶሎ detox አያደርግም።
ቶሎ detox አያደርግም፣ ጊዜ ይወስዳል። ከ2 ሰዓት በላይ።
ግን በጣም ለሚረብሻችሁ በጣም ብዙ ሰውም ደግሞ መጠጣት አቃተን አስጠላን ትላላችሁ እና በእርግጥ እኔም አንድ ጊዜ በፓፓያ ጁስ ሞክሬዋለሁኝ፣ ቪዲዮም ሰርቼበታለሁኝ።
እንደሱ አድርገሽዋል።
በማርም እንደዚህ አይነት ነገር ደግሞ መውሰድ ትችላላችሁ፣ በሙዝ አድርጋችሁ ማለት ነው።
አዎ፣ ይኸው እንግዲህ የኔ ሙዜን አዘጋጅቼዋለሁ። አሁን አምስት አረድ ያደረገችልኝ ይኸው አምስቱን እናደርግበታለን እዚች ላይ አምስቷን እንግዲህ ይሄ በደንብ አደቃቀም ምን ጨነቀኝ ግን ዋጥ ዋጥ ስለማደርገው በአሁን ደግሞ ለአንቺ ደግሞ አዘጋጅ።
እሺ።
ይኸውላችሁ እንደዚህ አደረግኩት። እዚህ ድብልቅ አድርጎትና እሷ እስክትሰራ እኔ እጀምራለሁ።
ደግሞ ያው ፍሬ ነው።
ሰባት
እኔ ሰባት ፍሬ ነው የምወስደው።
አንቺ ሰባትሽን፣ እኛ አምስታችንን። በዛም ደግሞ ራህማዬ የሚገራርሙ ዘይቶችንም እያመረተችልን ነው። አሁን ይሄ የጉሎ ፍሬ ነው። የጉሎ ፍሬ ዘይት ነው። ውፍረቱ ማመን ነው የሚያቅታችሁ። በኋላ ቆይ አንዳንዱን አሳያችኋለን። የገረመኝ የትኛው እንደሆነ ታውቃላችሁ? ላሳያችሁ በእናታችሁ። በጣም የገረመኝ ይሄ ላሳያችሁ በእናታችሁ። ይሄ የቡና ነው። ማንኪያ ስጨኝ ማርያምዬ። ይሄ የቡና ዘይት ነው። ይኸውላችሁ ውፍረቱ ልነግራችሁ አልችልም። እንደዚህ ተማስሎ እንኳን እዩት፣ እዩት።
ይህንን አይታችሁታል ብዛቱን። ይሄ ማለት ከ3 ኪሎ ቡና የወጣ ዘይት ነው። ከ3 ኪሎ ቡና ይኸው ይኸውት እንዴት ውፍረቱን ይኸውት። ከ3 ኪሎ ቡና እንደዚህ ንጹህ የተጣራውን አንዳንድ ቦታ ላይ ማቅጠኛ ሁሉ ይጨምሩበታል። የሆነ የሚቀላቀል ዘይት አለ እየተቀላቀለ አምጥተው እንትን ይባላል። እኔ ሪማዬ ጋር እንድመጣ ያደረገኝ እያንዳንዱን ነገሯን ትርፌን አላህ ይከፍለኛል፣ በንጹህ ሰርቼላችሁ የማገኘው የላቤ ይበቃኛል ብላ የምታምን ሴት ናት። እና ይህንን ላሳያችሁ ስለፈለኩ ነው። አሁን ሌሎቹ ታሽጓል፣ ይሄኛውን ግን ቆይ ብያት ነው። እያችሁ ትንሽ ውፍረቱ እንዴት እንደሆነ ንገራቸው እስኪ በእናትሽ።
ቲጂ፣ በነገራችን ላይ ቡና oil አለው በጣም የሚያምር ቆንጆ። ለፊታችን ደግሞ ቡና scrub እንኳን ስንጠቀም በአጭር ጊዜ ውስጥ ወዲያው ነው ስንታጠበው ነው ራሱ ለውጥ የሚኖረን። እና ይሄ ቡና ደግሞ የራሱ አቆላል አለው። ስንቆላው ራሱ medium roast ላይ አድርገን ነው። ትንሽ አረር ካለ ለሻማ ሽታ እንጂ ለፊት በጣም እዚህ አካባቢ የማቅላት ፊትን የማሳሳት ባህሪ ያለው እና ቡና ዝም ብለን ቆልተን ብቻ አይደለም የምንጨምቀው፣ የራሱ አቆላል አለው። ሲጨመቅ ደግሞ እንግዲህ
ይሄ በጣም ገርሞኝ እኮ ነው።
አላህን ካልፈራሽ እዚህ ላይ የፈለገ ነገር ቢቀላቀል አይታወቅም።
ይሄ ስለገረመኝ ነው። አሁን ራሱ ይሄን ቅድም ልቅዳው ብለሽ ስትይኝ እምቢ ያልኩሽ ለዛ ነው። አሁን ከፈለግሽ እቃዋ ላይ ቅጃት፣ የታለች ያስቀመጭ ትንሽ እቃዋ አትጨምሪም ብዬ ያልኳት።
ይኸውላችሁ እንደውም oil ኡን ለማሳየት ያክል oil ኡ እንደዚህ ነው። በጣም
ጽድት የማድረግ እንትን ወዲያው ይጸዳል እንደ አንቺ። እና እችን የምታክሏ እንግዲህ ዋጋ ወጥቶላታል። ዋጋውን ከፈለጋችሁ bio ላይ ታስቀምጥላችኋለች፣ ደውላችሁ መጠየቅ ትችላላችሁ። ግን ጥርት ያለች ነገር ስለምትሰራላችሁ የቡና ዘይት ማንኛውንም ዘይት የምትፈልጉ ካላችሁ ምንም ያልተበረዘ ያልተከለሰ የተወሰነውንም ስትሰራ እናሳያችኋለን። ይሄ በትክክል ሳትቀላቅል የሰራችሁ ዘይቶች ናቸው እና ትክክለኛ ያልተበረዘ ንጹህ ከፈለጋችሁ ራህማዬ ጋር መምጣት ነው ማለት ነው። እንግዲህ ቤት አልወቀጥሽው?
አዎ፣ የኔ ወቅጫለሁ። ብርጭቆ ውስጥ።
ብርጭቆ ይኸው እንግዲህ እዚህ አንቺ ደግሞ ምን ታደርጊያለሽ? ይኸው ስትገለብጥ ይዋት። እንግዲህ ሁለታችንም እኩል ነው የምንጀምረው።
እንግዲህ ሞሪንጋ ፍሬን በደንብ enjoy እያደረግን እንወስደዋለን ማለት ነው።
አሁን ዛሬ ዘና ብላችሁ ሻይ እየጠጣችሁ አይነት ስሜት እንዲሰማችሁ አንድ ትንሽዬ ስለሆነች ሁለት ሶስት ላድርገሽ።
ሳይመረን። ይሄ cinnamon ቀረፋ ዱቄት ነው።
ቀረፋ። ቀላቅይ እስቲ አሳየኝ።
በቃ።
እስቲ ትንሽ ላድርግልሽ። አሁን እንግዲህ ልንጀምር ነው። ከዛ ሞቅ ያለች ይሄ ባዶን አታርኩት። እዚህ ጋር ሞቅ ያለች ውሃ ነች ያለችው። ያልፈላም በጣም ለብ ያላለም።
ያልፈላም ውሃ ማድረግም ይቻላል።
ቀዝቃዛ ማድረግ ይቻላል። ግን ምን ይሆናል መሰለሽ፣ ቀዝቀዝ ሲል የመገፍተር ነገር አለው። በ cinnamon ኡ ስሞክረው ሞክሬው ነበረ። በቀዝቃዛ አድርጌ ምን አደረገኝ? ይሄ የመገፋተር ነገር አለው። እንደዛ እንዳይሆን አሁን በሞቀ ስታደርጊው ሻይ እየጠጣሽ ነው የሚመስልሽ። የሻይዋን ቃና ለማምጣት ነው። ሻይ ቀዝቃዛ ትጠጫለሽ? እንደዛ የሻዩ ስሜት እንዲሰማሽ ለማድረግ ነው በሞቀ ውሃ አድርጌ የሞከርኩት ማለት ነው። ያው በአንቺ ላይ መሰረት አደረግኩኝና
አይ በደንብ research ሰርተሻል።
በጣም እንትን ያልኩባቸው። አዎ፣ አሁን እሷን ታማስያታል። ሽታውን አሁን ስታሸችው ራሱ cinnamon በቃ ሻይ እሱ ነው።
ምንም አይነት ቀረፋው ብቻ ነው እንትን የሚለው።
ይኸው እንግዲህ ልንጀምር ነው። ከዛ በኋላ እንግዲህ ማን ቀድሞ ይሮጣል ማየት ነው። በስላሴ ስም በአንቺም ቢስሚላህ ብለሽ እኔም በስመ አብ ብዬ ልጀምር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አሃ፣ ፀጉሬን አብሬ የምጎርሰውስ ነገር።
ምንም አይነት taste የለውም። አይገርምሽም?
አሳይ ያ መቼ ሽክክ የሚልሽ ነገር አለ። እንትኑ ነው ያለው የራሱ የቀረፋው ቃና ይኸው እንዴት enjoy እያደረኩ እንደሆነ አጠይቁኝ።
የቀረፋው።
ከዛ በኋላ ልክ የመጨረሻውን ደግሞ እንዴት እንደሚያደርጉት ደግሞ በኋላ እነግራችኋለሁ። ይሄ እንትን አልሻ ከፈለግሽ ልጨምርልሽ ለእሷ ለእንትና።
አይ በቃ።
በቃ ተመችቶሻል። አሁን ልዩነቱን አንቺ ትነግሪኛለሽ። አንቺ አሁን ብዙ ጊዜ ባዶን ስትወስጂ ነው የሚታየው።
ባዶንም ወስዶ የነበረው።
ልዩነቱን አየሽው?
እንደዚህ አናወራም ነበር።
በቃ enjoy ነው የምታደርጊው።
በጣም የሆነ የሚያስጠላ መምረር እኮ አይደለም፣ ደስ የማይል ቃና ነው ያለውና
መምረር አይደለም፣ ምሬት ምሬትማ ቢሆን እንትን ትይዋለሽ። የሚያስጠላ ፍሬ ነው ያለው።
አዎ፣ በነገራችን ላይ ሞሪንጋ ፍሬ ከወሰድን በኋላ በደንብ ውሃ መጠጣት detox ስለሚያደርገን በኋላ ላይ አቅም እንዳያሳጣን ፈሳሾችን አለ ይዞት የሚወጣው።
እንዳለ ውስጥ ያለችን ያለውን። እንደገና ደግሞ ምን ይጠቅመናል መሰለሽ? የውሃ በጠጣሽ ልክ አንዴ ወደ መጸዳጃ ቤት አንዴ ከሄድሽ በኋላ ስትመለሽ ራሱ አንድ ብርጭቆ መጠጣት። የጎበዘ ሰው አንድ ብርጭቆ፣ ያልጎበዘ ሰው የውሃ መጠጣት ልምድ ከሌለው ግማሽ ግማሽ ብርጭቆ የሆነ ሄደሽ በመጣሽ ቁጥር የምታስወግጁ ቢያንስ በውሃ ላይ ታገኛቸዋለሽ እነዛን material ኦች እና እንደሱ አሪፍ ናቸው።
በጣም ደስ ይላል።
አሁን ከፈለግሽ ሙቅ ውሃሽ መጠጣት ትችላለሽ።
እሺ።
እኔም እንደዚህ ላርጋትና በሙቅ ውሃ አድርጌ ጠጥታ ታደርገና እንግዲህ ተመልካቾቼ ማን ቀድሞ ይሮጣል እናያለን፣ የምናይ ይሆናል።
እናየዋለን።
እንግዲህ እስክንሯሯጥ ድረስ ዋናው እንዴት እየሰራሽ ነው ያላችሁኝ ሰዎች ለእናንተ ምላሽ ለመስጠት ነው። እኔና ራህማዬ እዚህ በጋራ ቁጭ ብለን እያሳየናችሁ ያለ ነው። ቅድም እንደነገርኳችሁ የሙዙ ሲሆን ትንሽ ጊዜ ይወስዳል፣ ግን መውጣቱ አይቀርም። በጣም ፈጣኑ ከ cinnamon ጋር ወይም ከቀረፋው ጋር የሚደረጉት ናቸው ማለት ናቸው። እና
አንዳንድ ጊዜ ደግሞ ቲጂ አሁን ብዙ ሰው ከ1 ሰዓት እስከ 2 ሰዓት ባለው ጊዜ ውስጥ ነው በጣም detox ያደርጋል ተብሎ የሚጠበቀው። እና አንዳንድ ሰዎችን አሁን በዚሁ ብዙ ሰዎች አስተያየት የሰጡኝ በ30 ደቂቃ ውስጥ ሁላ ሰዓት አለ።
የምርሽን ነው?
አዎ።
ያ ማለት እንግዲህ እንደየሰው የሆርሞን እንትናችን ነው ማለት ነው። እንደየሰው ይለያያል ማለት ነው።
እንደየሰው ይለያያል። አንዳንዱ በ30 ደቂቃ፣ አንዳንዱ በ1 ሰዓት እስከ 2 ሰዓት ባለ ጊዜ ውስጥ detox ያደርጋል። አንዳንዴ ደግሞ እኔ ሁለት ሶስት ሰዎች ደግሞ ደውለውልኝ ምንም አይነት detox አላደረገልኝም እንዴት ይሻላል ያሉኝ ሁላ አሉ። እና ዞሮ ዞሮ በጣም ብዙሃኑ ግን detox ያደርገዋል። አንድ ጊዜ አላደረገም ማለት ሁለተኛ ሶስተኛ ሲደግሙት ደግሞ እንደዚሁ ሰራልን ያሉኝ አሉ እና እንደየሰው ይለያያል።
ይለያያል። እንደገና ደግሞ ድርቀት ያለባቸው ሰዎች አምስት ከመውሰድ ወደ ሰባት፣ ከሰባትም እስከ 10 ድረስ መውሰድ ይቻላል ነው?
ይቻላል።
ለመሰለሽ?
10፣ 12 ድረስ መውሰድ ይቻላል።
ስለዚህ እንደዚህ ድርቀት ያለባቸው ሰዎች፣ በተፈጥሯቸው ድርቀት ያለባቸው ሰዎች ቶሎ አሁን እኔ ጽዮን የምትባላቸው የባለቤቴ የወንድሙ ሚስት በተፈጥሯ ድርቀት አለባት። አምስት ማድረገች አይሆንም፣ ሰባት ማድረገች አይሆንም፣ ጨመረችበት ቁጥሩ። እንደዛ ስታደርገው እንትን ማለት ጀመረች። ስለዚህ በተፈጥሮ ድርቀት ያለባቸው ሰዎች እስከ 12 ድረስ የሚቻል ከሆነ እንግዲህ ድርቀት ያለባቸው ሰዎች እስከ 12 ድረስ
12 ድረስ ይቻላል። Search ማድረግ ይቻላል። እያንዳንዱን የምንወስዳቸውን ነገሮች search ማድረጉ ጥሩ ነው። ግን ሞሪንጋ ፍሬ እኔ ለብዙ ነገር ጠቅሞኛል ቲጂ።
እስቲ ለምን ለምን ጠቀመሽ?
በነገራችን ላይ በጣም ብዙ powder ኡ የሚሰጠውን ያክል ጥቅም ይሄም ጥቅም አለው። ስኳርን በደንብ ያስተካክልልናል። ስኳር እንደውም ደም ግፊት እንትን ያለባቸው ሰዎች መድኃኒት ያልጀመሩ መሆን አለባቸው ለመውሰድ በጣም ስለሚያወርድ ማለት ነው። እና የስኳር መጠናችንን ያስተካክላል። ደም ግፊትን በደንብ ያስተካክላል። ኮሌስትሮልን ፍሬው ራሱ።
ይሄ ፍሬው ራሱ? ፍሬው ነው ከነቅጠሉ?
No፣ ፍሬው ራሱ።
ብቻው።
ፍሬው ራሱ በጣም ብዙ ነገሮችን እንትን ይላል። ከዚህ በተጨማሪ ደግሞ ሆድ ድርቀት ላለበት ሰው፣ በጣም ይሄ ሆድ መነፋት፣ ሆድ ድርቀት፣ hemorrhoid ላለበት ሰው በደንብ hemorrhoid ን treat ያደርጋል። Hemorrhoid ን ያጠፋል ሳይሆን በደንብ treat ያደርጋል።
ቢያንስ ድርቀት እንዳይኖረው።
ድርቀት እንዳይኖር ሲሆን በደንብ treat ያደርጋል።
በጣም አሪፍ። እንግዲህ አሁን እንግዲህ ተመልካቾቻችን ስራችንን እየሰራን እዚህ ጋር ያሉትን እቃዎቹን የጨመቀቻቸውን እያንዳንዱን ታስተዋውቀናለች ማለት ነው። እያንዳንዳቸውን ታሳየናለች። እስቲ አሳየን። አሁን ከነተፈጩት ሁሉ ታሳየኛለች። እዚህ ጋር የተቀመጡትን አሳይልኝ። እሺ።
እሺ፣ ይሄ እንግዲህ ሪም ንጹህ የጥቁር አዝሙድ ዘይት፣ የጥቁር አዝሙድ እንግዲህ ዘይት ከሞት በስተቀረ መድኃኒት ነው የተባለለት ነው። እኛም በሃይማኖታችን ረሱል ሰለላሁ ዐለይሂ ወሰለም በደንብ ተናግረውታል። ጥቁር አዝሙድ ዘይት ከሞት በስተቀረ ነው የሚለው እና ምንም አይነት ኬሚካል ያልተጨመረበት፣ ኬሚካልን ብቻም ሳይሆን ሌሎች አይነት ግብአቶች እንኳን ያልተጨመረበት ተጨምቆ እንደወረደ ነው የሚታሸገው።
ለዚህ እኔ ምስክር ነኝ። ስትጨምቃ አይቻታለሁ። ለዛ ነው የመጣሁት
እንደዛ ነው። ይህን ነገር sealed ነው፣ ከፍተን ሁላ በጣም ወፍራም ነው። ከውፍረቱም የተነሳ የሚገርማችሁ ነገር ወላሂ ስጨምቀው ወላሂ ቲጂዬ አይኔ ሁሉ ግልብጥብጥ ብሎ በጣም በቃ እጅግ በጣም ይኸውልሽ ሽታው ራስ ምታትን ሁላ በማሽተት እንግዲህ ጥቁር አዝሙድ ብዙዎቻችን እናውቀዋለን።
ብለሽኝ ነበር ስልክ ላይ አይደለ? በጣም የጥቁር አዝሙድ ዘይት አብሮ የማይሄድ አንድ fruit አለ፣ ሎሚ።
ሎሚን ስትጠቀሙ ጥቁር አዝሙድ እንዳትጠቀሙ፣ ጥቁር አዝሙድ ስትጠቀሙ ሎሚ እንዳትጠቀሙ። ሁለቱ ሲገናኙ የሚሰሩት ኬሚስትሪ ልክ ስለማይሆን ሁለቱን ብቻ አትጠቀሙ እንጂ ከዛ በተረፈ ሳይበዛ ምጣኔውን እያወቃችሁ የቀደሙ ሰዎችን፣ አባቶችን ወይም የሚያውቁ ሰዎችን እየጠየቃችሁ ምጣኔውን እየመጠናችሁ ለራስ ምታትም ለጉንፋንም ለተለያዩ ግብአቶች መጠቀም ትችላላችሁ ብዬ አስባለሁ። በዛውም ልንገራችሁ ብዬ ስላሰብኩ ነው። እሺ፣ የሞሪንጋ ፍሬሽም እኮ እዚህ ጋር አለ። ስለ ሞሪንጋችን እንጨርስና ከዛ በኋላ እንደውም ወደ ሌሎቹ ትመጫለሽ።
Okay፣ እሺ። ይሄ እንግዲህ የሪም ሞሪንጋ powder ይሄ ነው። ቤቴ ውስጥ በንጽህና በጣም በጽዳት ነው የማሽገው። ይሄ powder እንግዲህ በጣም ብዙ ጥቅም አለው። ስኳር መጠናችን ያስተካክላል። ለደም ግፊት፣ ለስኳር፣ ለኮሌስትሮል፣ ክብደት ለመቀነስ በጣም በጣም ብዙ ዘርፈ ብዙ ጥቅም አላቸው። ሰዓትም አይበቃንም ለመዘርዘር። ከዚህ በተጨማሪ ደግሞ ለወንዶች በጣም muscle ን ይገነባል። ከስፖርት በፊትም ከስፖርት በኋላ መውሰድ ይቻላል። በደንብ ጡንቻን ይገነባል። ከዚህም በተጨማሪ ደግሞ የቴስቴስትሮን መጠንን ይጨምራል እና በጣም ጤናማ ለመሆን ሁሌ ከተቻለ በቀን 2 ማንኪያ፣ የተቀመጠለት dose የለም፣ ግን እስከ 4 ግራም ድረስ መውሰድ ይቻላል ይላል። እኔም search አድርጌ ነው። ይህንን እንግዲህ በቀን ቢያንስ 2 ማንኪያ ብንወስድ፣ ጠዋት ላይ በባዶ ሆድ ክብደት ለመቀነስ የምንፈልግ ሰዎች በባዶ ሆድ በሻይ ማንኪያ፣ በሻይ ብርጭቆ ማድረግ ይቻላል። በወተት፣ በእርጎ፣ በጁስ፣ በጣም በብዙ ነገር መውሰድ ይቻላል። ቤታችን ባለው ነገር፣ ቤት ባፈራው ነገር ነስንሰንም አብረንም በጥብጠንም እንደዚህ፣ ግን አይፈላም፣ አይበሰልም። በጣም ብዙ ጊዜ ሰው እየተሳሳተ ያለው ጥቅሙን ያጣል እሳት ከነካው።
እንትንስ ማድረግ ያቻል። አሁን እኔ ምን መሰለሽ የማደርገው፣ ሻይ ዝንጅብል ፈጭና ከዛ በኋላ የፈላው የሞቀው ሻይ ላይ ከውጭ አውጥቼ ከማንኪያ በጠበጠና
እንደዛ ነው የሚደረገው። አይፈላም፣ እንትን አይልም። ቅጠሉ አለ አሁን ለብቻ እንደ ሻይ የሚሆን፣ እሱ ራሱ 2 ደቂቃ 3 ደቂቃ ነው የሚፈላው። በጣም ረጅም ሰዓት ከተንተከተከ ጥቅሙን ያጣል። ይሄም ደግሞ አሰራሩ የራሱ አሰራር አለው። ፀሐይ ላይ አይሰጣም። ቤት ውስጥ ነው እንደዚህ፣ ወይም ደግሞ ጥላ ቦታ ላይ ነው የሚሰጣው። ሞሪንጋ ከተፈጨ በኋላ ሲቀመጥ ራሱ ከፍ ያለ ጣውላ ላይ ነው።
በጣም አሪፍ። በይ ቀጥይልኝ።
ይሄ እንግዲህ በጣም ብዙ የተወራለት ብዙ ጥቅም ያለው የዱባ ፍሬ ዘይት ነው። ይሄም ምንም አይነት ኬሚካል የሚሆን ምንም አይነት ግብአት ያልተጨመረበት ንጹህ የዱባ ፍሬ ዘይት ነው። የዱባ ፍሬ ዘይት እንግዲህ ከውጭ ታሽጎልን ሲመጣ በጣም ብዙ ብር ነው የምንገዛው፣ ብዙዎቻችን እናውቃለን። ቆዳን ራሱ መቀባት መቀባት ይቻላል።
ለፊትም ይሆናል።
ብዙ ጥቅም አለው ለቆዳችንም። ከዚህም በተጨማሪ ደግሞ parasite ን ለማስወገድ በደንብ 2 የሾርባ ማንኪያ ወይም ደግሞ 1 የሾርባ ማንኪያ በቀን ውስጥ ብንጠጣ፣ ልጆቻችንን እኛም ብንጠቀመው በደንብ parasite ን ማስወገድ ይችላል።
ራሱ እኮ ቆሎም ይሄ ተቆልቶ እንትን የሚለው እኮ ከ parasite ነፍሰ ጡር ሴትም ትወስዳለች። ይሄንን ደግሞ ይሄ የመድኃኒት ነገሮችን አትወስድም አይደለም። ስለዚህ ይሄኛው ፍሬውን ራሱ ተቆልቶ ይበላ ነበር። ስለዚህ በዘይት ነገር ሲመጣ ደግሞ የበለጠ concentrate ስለሆነ በደንብ ነው እንትን የሚለው።
በደንብ። ይሄ እንግዲህ ጥልል ያለ ይኸውልሽ
በስመ አብ። ዱባም እንደዚህ ዘይት አላት። ዘይት የሌለው ጠፋ። ሰው ብቻ ነው ዘይት የማንሆነው። ኧረ እኛም እንሆናለን፣ እኛም እንሆናለን እንዴ፣ ዘይት እንሆናለን እንዴ። በጣም
በጣም ወፍራም፣ ለመጠጣትም ይቻላል። ንጹህ ስለሆነ በደንብ ተማምኝበት። እኔን የምትገዙኝ ሰዎች ደግሞ በደንብ ተማምናችሁበት በንጽህና ነው የሚሰራው።
በጣም
መጠጣትም ይቻላል። Parasite ን ለማስወገድ ለሌሎችም በጣም ብዙ የጤና ጥቅሞች አሉት።
በባዶ ሆድ ነው የሚጠጣው። Parasite ለማስወገድ።
በባዶ ሆድ። እንደውም እናቶቻችን እኮ የተወሰነ የዱባ ፍሬ ልጆች ምግብ አልበላ ሲላቸው፣ ምግብ ሲዘጉ ምናምን የተወሰነ የዱባ ፍሬ ሞቅ ሞቅ ተደርጎ ተቆልቶ ብሉ እንባል ነበረ።
እንደ ቆሎ ተደርጎ እሱን እኮ የምልሽ።
ያ ምንድን ነው፣ በደንብ parasite አንዳንዴ በጣም ልጆች ምግብ እምቢ የሚሉት ምናምን በ parasite እንትን ነው እና በዚህ መንገድ ልጆቻችንንም እኛንም ማከም እንችላለን። ለፀጉር ምንም በቃ ልነግርሽ አልችልም። በጣም ቆንጆ ነው። ይሄ ገባ ገባ ላለ ፀጉር፣ ለሚረጋግፍ፣ ለሚረግፍ በቃ በጣም ብዙ ጥቅም ነው ያለው እና የዱባ ፍሬ ዘይትን እንግዲህ ተጠቀሙ ነው የምለው።
እንትን ከማለትሽ በፊት ለምሳሌ ስንት ማንኪያ ወይም በመክደኛ ስንት ማድረግ ነው መጠጣት አለበት?
በሾርባ ማንኪያ አንድ ወይም ደግሞ ሁለት። እሺ፣ እንግዲህ እዚህ ጋር ደግሞ የንጹህ የተልባ ዘይት አለ። ይሄ የተልባ ዘይት እንግዲህ ለፀጉራችንም ለቆዳችንም በጣም ቆንጆ ነገር ነው። ከኮሌስትሮል free ነው። ለምግብነትም መዋል ይችላል።
ለምግብነት ሲውል ደግሞ ብዙ ጊዜ ተልባ እሳት አይችልም፣ ዘይቱ እሳት አይችልም እና እሳት ስለማይችል ካወጣን በኋላ ትንሽ ጠብ። አዎ፣ ብዙ ጊዜ ኮሌስትሮል ችግር ያለባቸው ሰዎች ወይም ደግሞ እንደዚሁም ክብደት መቀነስ ላይ ሂደት ያለ ሰው ቢጠቀሙ በጣም ቆንጆ ነው። Olive oil በጣም ውድ ነው። ሌሎች እንትሎች አሁን በጣም ውዶች ናቸው የምንጠቀማቸው። የተልባ ዘይትን ግን በትንሽ ዋጋ ገዝተን መጠቀም እንችላለን እና የተልባ ዘይት ለቆዳችንም በጣም ቆንጆ ነው። ቆዳችንን ለማለስለስ ይጠቅመናል። ለፀጉርም ደግሞ በጣም ብዙ ጥቅም አለው። የበለጠ እኔ እዚህ ቦታ ላይ ለመግለጽ የማልችላቸው ወይም ደግሞ የምትረሻቸው ነገሮች ይኖራሉ እና እያንዳንዱን ጎግል ላይ search አድርገን ማወቅ እንችላለን። ይሄ የተልባ ዘይት ነው። እዚህ ጋር ደግሞ የሰሊጥ ዘይት አለ። የሰሊጥ ዘይት ደግሞ ፀጉራችሁ ጫፍ ጫፉ ላይ የሚያያዝ ፀጉር፣ ይሄ ለማበጠር፣ እኔ አሁን ፀጉሬ ምን አይነት ፀጉር መሰለሽ? ሉጫ ነው፣ ግን የሆነ አንድ ቀን ሁለት ቀን ካላበጠርኩት እንዲህ የሚያያዝ ፀጉር የለም ወይ ደግሞ ከደረቀ በኋላ ታጥበሽው ከደረቀ በኋላ የማይፍታታ ቶሎ ቅባት የሚቀባ ምናምን ፀጉር አለ። ያንን በደንብ ያስተካክላል። ጫፍ ጫፉ ላይ ለሚያያዝ ይሄ አላርግ ላለ ፀጉር በጣም አንደኛ ነው። ከዚህ በተጨማሪ ደግሞ እሳት ይችላል፣ ማብሰል ይቻላል። አሁን ተልባው እሳት አይችልም ብዬሻለሁ። ይሄ ደግሞ እሳት ይችላል። የሰሊጥ ዘይት ማብሰል ይቻላል። ለቆዳችን በጣም ቆንጆ ነገር ነው። ለጤናችን በጣም ጥሩ ነው። እንደውም ፀሐይን መከላከል የሚችል ዘይት ነው።
ማለት ልክ እንደ sunscreen አይነት እንትን።
አዎ፣ በደንብ ድሮ እንደውም በደንብ እንደ sunscreen ይጠቀሙታል። አሁን ላይ እንኳን እኔ አሁን ይህን ተቀብተሽ ፀሐይ ላይ ውጭ ብትይ
የቅቤ ዕቃ መስለሽ።
ግን በደንብ ፀሐይን በደንብ እንትን የሚል ነው። ቆንጆ ነው። ማታ ማታ ተቀብተን ጠዋት ጠዋት ላይ መታጠብ ነው። በጣም ቆንጆ ነገር ነው። እዚህ ጋር ደግሞ የጉሎ ዘይት አለን። Castor oil ብዙዎቻችን እናውቀዋለን። Castor oil ይሄም ምንም አይነት ኬሚካልም ሆነ ምንም አይነት ግብአት አልተጨመረበትም። እንደወረደ ነው። ራሱ በጣም ወፍራም ነው castor oil።
ነው እኮ። ነቅነቅ አድርጊ እስኪ፣ ነቅነቅ አድርጊና ሳይነቃነቅ ራሱ ይሁት እንዴት እንትን በጣም ይሄ crude ድፍድፍ ነው።
በጣም ድፍድፍ ነው። ይሄ እንግዲህ cold press የሚባለው ወይም ደግሞ በቀዝቃዛው የሚጨመቅ castor oil ነው። መጠጣትም ይቻላል። ብዙ ጊዜ ማሽኖች ላይ ራሱ አሁን ነው እኔ በደንብ ያወቅኩትና እንደዚህ በቀዝቃዛው የሚጨምቅ አለ፣ በጣም hot ደግሞ አለ እና hot ብዙ ጊዜ ለቆዳ እንጂ ለውስጥ ለመጠቀም አይሆንም። አይሆንም ሳይሆን በቀዝቃዛና በሞቃት የሚባል አለ እና ይሄ ያኛው ማሽኑ ነው።
አጨማመቁ በቀዝቃዛና ምንድን ነው ልዩነታቸው?
ማሽኑ በቀዝቃዛው የሚጨምቀው አለ። እስኪ ይሄንን።
ውፍረቱ ራሱ
በጣም ወፍራም ነው።
ላሳያችሁ። አያችሁት?
በጣም ጄል ነገር ነው። ይሄንን ደግሞ ይጠጣልም፣ detox ያደርጋል። ብዙ ጊዜ ዶክተሮች surgery ከመግባት በፊት እንትን ለማለት ኦፕሬሽን ከመደረግ በፊት ሆድ የሚታጠበው በ castor oil ነው ጠጡ የሚባለው።
ኦፕሬሽን ከመደረጋቸው
አሁን ላይ በእርግጥ የዱባ ፍሬን ደግሞ recommend እያደረጉ ነው castor oil ኡን። ይሄ ደግሞ በጣም best ነው ብለው ወደዚህ መጥተዋል እና እንደዛም ይሆናል፣ ለሆድ ለማጠብ detox ለማድረግ ጥሩ ነው። ከዚህ በተጨማሪ ለቆዳችን በጣም ቆንጆ ነገር ነው። ብቻውን አንጠቀመውም። ከሰሊጥ oil ጋር ወይም ደግሞ ከተልባ oil ጋር፣ ከዱባ ፍሬ ጋር፣ ከአንዱ ጋር mix አድርገን ቆዳችንን መጠቀም እንችላለን። ብቻውን የምንጠቀም ከሆነ ደግሞ ለመታጠብ አሁን ተቀብተሽው ከ30 ደቂቃ በኋላ ለመታጠብ ማለት ነው።
ፊትሽንስ ቢሆን አሁን ተቀብተሽ?
ለፊት ደግሞ የሚገርምሽ ነገር እያየሁ ነበር፣ እያነበብኩ ነበረ፣ የሆነ ጊዜ ላይ sunscreen side effect አለው ተብሎ እንግዲህ በውጭ ዓለም የሚያመጡብንም የሚወስዱትም እነሱ ናቸው እና እነሱ የ castor oil challenge ጀምረው ነበር። በጣም trend ሆኖ ነበረ የሆነ ሰዓት ላይ እንደ sunscreen እየተጠቀሙት እየወጡ ማለት ነው። እና ለፊት በጣም ቆንጆ ነው። ማታ ማታ ተቀብቶ ጠዋት ጠዋት ላይ መታጠብ። እኔ አሁን እነዚህ oil ኦችን ስላልሞከር ነው፣ እኔ በበኩሌ ሞክሬ ያየሁትን ነገር ነው እንትን የምለው እና ማታ ማታ ብንቀባው ሁሉንም እና ጠዋት ጠዋት ላይ ብንታጠበው ቆንጆ ነው። ለተረከዝ መሰነጣጠቅ ላለበት ሰው ደግሞ በጣም አንደኛ።
ቆዳ ውስጥ ሰርጎ የመግባት ባህሪ አለው እና በደንብ ይሄ የማለስለሱንም
በጣም።
ለዛ ነው የተረከዝ መሰነጣጠቅ። አሁን ሌሎቹን ብትይኝ no ነው የምልሽ። ይሄ ግን በጣም ተረከዝ ላይ መሰነጣጠቅ ላለበት፣ ቆዳችን ጥርት እንዲል፣ በቃ ይሄ ብዙ ነገሮችን ነው የሚያስተካክልልን። እንግዲህ የጉሎ ዘይት።
ስለዚህ ይሄ ማለት እኮ የጉሎ ዘይት የተረከዝ መሰነጣጠቅን እንትን የሚል ከሆነ አንዳንድ ሰዎች እዚህ ጋር ድርቅ የማለት ባህሪ ያለ አይደለ? ለነሱ ሁሉ ይሆናል ማለት ነው።
ይሆናል። አዎ፣ ይሄን ነገር አላሳይሽም።
በቃ እንግዲህ ምንድን ነው እሱ ማየ?
ይሄ የሰሊጡ ነው።
ልክ እንደ ኑግ ዘይት ይመስላል።
እንደ ኑግ ዘይት ይመስላል።
እሺ።
ይሄ ደግሞ የሞሪንጋ ፍሬ ዘይት ነው። እንግዲህ ይሄ ሞሪንጋ oil ይወጣዋል፣ ሲጨመቅ ዘይት ይወጣዋል። ይሄ ምንም አይነት ኬሚካል እንዲሁም ደግሞ ምንም አይነት ግብአት አልተጨመረበትም። ንጹህ የሞሪንጋ ዘይት ነው። የሞሪንጋ ዘይት እንግዲህ ማዲያትን ለመከላከል፣ ይሄ ብጉርን፣ በቃ ፊታችንን ጽድት ለማድረግ ቆንጆ የሚያደርግ የሞሪንጋ ፍሬ ዘይት እንግዲህ በጣም ብዙ ሰውም ደግሞ ወስዶት ጥሩ አስተያየት ሰጥቶኛል። ማዲያትም በደንብ ያፈዛል። እያንዳንዱ አሁን ለፊታችን የምንጠቀማቸው natural ነገሮች እንደዚህኛው ቶሎ ኬሚካል እንዳለው ቶሎ ለውጥን አንጠብቅም። በጊዜ ሂደት ሁሌ መጠቀም ይኖርብናል። በጊዜ ሂደት ግን በጣም ቆዳችንን አሳምሮት እንዳይጎዳ አድርጎት በደንብ እንጠቀምበታለን እና ይሄ የሞሪንጋ
የሞሪንጋ ፍሬው ነው።
በጣም ወፍራም ነው። ልክ እንደ ሀያት ምናምን ይሄ ቺፍ ዘይቶች አሉ አይደለ? የሚረጋ ዘይት እንደዛ አይነት ነገር ነው texture ኡ። ግን እጅግ በጣም ለፊታችን ትንሿ ጠብታ ትበቃሻለች። Oil ነው በጣም።
በጣም ይገርማል። እሺ ሌላ ምን ቀረ?
ይሄኛው ደግሞ የከርቤ ዘይት ነው። አሁን ላይ በጣም እየተባለለት ያለው።
እኔ የሚገርመኝ ነገር ግን ማለት ነው ልክ የሆነ ነገር ተወዷል ማለት ለእንትን መድኃኒት ነው ሲባል 5 ብር የነበረው ወደ 5 ብርና ወደ 5,000 ብር የሚጨምሩ ነጋዴዎች፣ ኧረ እንደው ፈጣሪ ፍሩ፣ እንደው በእናታችሁ ምን አለ ወገኖቻችሁ ቢድኑ፣ የሚያድናቸው ከሆነ የሚጠቅማቸው ከሆነ እናንተም ብዙ በመሸጥ ብትጠቀሙ ምን አለበት? ብዙ ዋጋ ከመጨመር ብዙ ሸጣችሁ። በስመ አብ ይሄ መፈንከቻ ነው። አንቺ ምን ያካክላል?
ሽታው አየሽው?
አቤት አቤት አቤት!
በጣም ትክክለኛ ከርቤ የሚባለው original ኡ color ኡ ራሱ ቀይ ነገር ነው። ከዛ በኋላ ስታይ አየሽው ምን አይነት shine እንደሚያደርግ።
በጣም የሆነ የከበረ ድንጋይ የሚመስልም ነገር አለው።
Shine ያደርጋል እና በጣም ቆንጆ ለጤናችን እንግዲህ ጥቅሙ ያልታወቀለት በጣም እየናቅነው ያልነው ነገር ቢኖር ከርቤን ነው። ከርቤ ለኩላሊት ጠጠርን ለማውጣት፣ ካንሰርን ለማከም እንዲሁም ደግሞ ለማህፀን ኢንፌክሽን በጣም ብዙ ነው ብዙ ነው ጥቅሙ። ስለ ከርቤ ተነግሮ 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 በቃ ወላሂ አያልቅም። በጣም ብዙ ጥቅም አለው እና የከርቤን ጥቅም ደግሞ እኔ በደንብ አውቀዋለሁ ወሎዬ ስለሆንኩ። ወይባ ሙቀን ስንጨርስ መጨረሻ ላይ ከርቤ ይደረጋል። ብዙ ወይባ ቤቶችም እንደዛ ይጠቀማል እና ለማህፀን ኢንፌክሽን በጣም ቆንጆ ነገር ነው። ለጤና አጠቃላይ በጭሱ ብቻ ግን dose ሁሉም ነገር ማስተካከል አለብን። Dose ኡን ማብዛት የለብን ምንም ነገር ስንወስድ እና ለኩላሊት ጠጠር ስንወስደው ግማሽ የሻይ ማንኪያ ከርቤውን ከፈጨነው በኋላ
ዘይቱን ነው ራሱን
ይሄን ከፈጨነው በኋላ ግማሽ የሻይ ማንኪያ አድርገን በአንድ ብርጭቆ ውሃ በደንብ በጥብጠን መጠጣት ነው።
ከዛ
በቀን በቀን እንወስደዋለን። በጊዜ ሂደት እየፈረካከሰ ይዞት ይወጣል። በጣም ብዙ ሰዎችም ደግሞ ሞክረውት የሰራላቸው ነገር ነው። ከርቤ ተነግሮ የማያልቅ ብዙ ጥቅም ነው ያለው። ዘርፈ ብዙ ጥቅም ነው ያለው። በጣም ብዙ ጥቅም።
እኛ ጥቅሙ እንደነገሩ በእኛ ቤተክርስቲያን ምን ይባላል መሰለሽ? ኢየሱስ ክርስቶስ የተወለደ ጊዜ ሰባ ነገስታት የሚባሉ አሉና ወደ ኢየሱስ ክርስቶስ ጋር ሲሄዱ አንዱ እንደ እጅ መንሻ ይዞ የቀረቡት ይሄ ነው። ወርቅ፣ ዕጣን፣ ከርቤን ነው ይዘውለት የሄዱት ይባላል እና የኛ መጽሐፍ ቅዱስ ታሪካችን ላይ ይሄ አለ። ስለዚህ ክብር እንዳላት፣ መድኃኒት እንዳላት፣ ጥቅም ክብር እንዳላት እናውቃለን። ምክንያቱም ለክርስቶስ የቀረበለት መስዋዕት ነው።
ጥቅሙን ግን ሁላችንም አናውቀውም። በዚህ ልክ ጥቅም አለው ወይ የሚለው ነገር አናውቀውም ነበርና የሚገርም ነው።
በጣም ብዙ ጥቅም አለው። ጠዋት ጠዋት ላይ ራሱ አሁን ፍጭት አድርገን በውሃ በጥብጠን ራሱ ማታ ማታ ፊታችንን ተቀብተን ነው ጠዋት ላይ ብንታጠበው ራሱን ፈጭተሽ በውሃ በጥብጠሽ ውሃውን ተቀብተሽ ራሱ እንትን ብትይ የሚገርም ነው። ፊታችን እንዴት glow እንደሚያደርገው፣ እንዴት እንደሚያሳምረው። ከዛ በተጨማሪ ደግሞ ሴቶች በቃ ያስፈልጋል ለማህፀን ኢንፌክሽን፣ ለሽንት ቧንቧ ኢንፌክሽን፣ በቃ ለብዙ ነገር ነው።
በመታጠብ መልኩ፣ በመጠጣት
መልኩ ማዳን፣ መታጠብ፣ መጠጣት። አሁን ብዙ ጊዜ surgery ቁስል ይኖራል አይደለ? እኔ አሁን ብዙ ጊዜ surgery የማድነው በዚህ ነው። በጠብጠውና ቀባዋለሁ ቦታው ላይ። ቁስልን በጣም ቶሎ ነው የሚያድነው። ምክንያቱም ኢንፌክሽን የሚፈጥሩ እዛ ቦታ ላይ ያሉትን ባክቴሪያዎችን በቃ በአጭር ጊዜ ውስጥ ያስወግዳቸዋል እና እጅግ በጣም ቆንጆ ነው። የሚወሰድ ነገር ላይ አሁንም dose መጠቀማችን ማስተካከላችን እንዳይረሳ። ምንም አይነት የባህል መድኃኒት እኮ ፈረንጆች ራሱ አሽገው ጨምቀው አስተካክለው የሚያመጡልን እነዚህን ግብአቶች ነው። ግን እኛ አጠቃቀም ላይ ነው ብዙ የሚያድነን ይመስለንና አንድ ብርጭቆ የሚወሰደውን ሁለት ብርጭቆ ምናምን በማድረግ ምንድን ይመስለናል።
ብዙ በመውሰድ ቶሎ
ለዛ ነው ጎንዮሽ ጉዳት ይዞብን የሚመጣው እንጂ በትክክል ከወሰድነው በጣም ብዙ የሚያድኑን እንትኖች አሉ። ይሄ ደግሞ የከርቤ ዘይት ነው። የራሱ አሰራር አለው። በጣም አድካሚ ነው። ይሄ አዎ፣ ይሄ ከርቤ አይሹ እንትሉ አለው እና ይሄን የከርቤ ዘይት ደግሞ ለማዲያት፣ discoloration የሆነ ፊት አንድ አይነት ያልሆነ ብዙ ጊዜ እንደዚች አይነት አንድ አይነት ለማድረግ ለብዙ ጥቅም አለው።
ታች ይረጋል።
ብጉሩን ያስወግዳል። የፊትን መጨማደድ anti aging አለው። በነገራችን ላይ ሞሪንጋ ፍሬም anti aging አለው። ፊትን መጨማደድን በደንብ ውጥር ነው የሚያደርግልን። ይሄ ደግሞ natural deodorant።
የተፈጥሮ
Natural deodorant የሚባል ሸብ ድንጋይ፣ alum stone የሚሉት ነጭ ድንጋይ ነው።
ጨው ነው። በነገራችን ላይ እኔ እንትን ብየዋለሁ፣ ተጠቅሜዋለሁ።
ሞክረሽዋል?
Deodorant መጠቀም ሁሉ አቆምኩ።
አሁን ላይ deodorant ለጡት ካንሰር ያጋልጣል እየተባለ እንትን እያሉ ነው ብዙ ሰዎች እና ይሄ ግን በ natural መንገድ የብብትን ጥቁረት፣ ይሄ አላስፈላጊ የሆነ የላብ ጠረንን በደንብ ያስወግድልናል። ላብን ደግሞ በደንብ ይቆጣጠራል በደንብ። እና ሸብ እንግዲህ ብዙ ጥቅም አለው። ለማህፀን ኢንፌክሽን ለብ ባለ ውሃ በሃይላንድ አድርገን ትንሽ ሸብ ዱቄት አድርገን በጥብጠን መታጠብ ወይም ደግሞ በሙቅ ውሃ መታጠን፣ ሸቡን አድርገን መታጠን በጣም አንደኛ ነው። ከዛም በተጨማሪ ደግሞ ተረከዝ መሰነጣጠቅ ላለበት ሰው በቫዝሊን ወይም ደግሞ ቤታችን ባለ oil፣ በ coconut ን በተለያዩ oil ኦች በደንብ mix አድርገነው እግራችን ተረከዛችንን ቀብተን ላስቲክ መልበስ፣ ከዛ ጠዋት ላይ መታጠብ። እንግዲህ ኑ ወደ ተፈጥሮ እንመለስ ነው።
ወደ ራሳችን፣ ወደ ተፈጥሮ ብቻ ሳይሆን ወደ ራሳችን። በጣም ብዙ የተሰጠን ነገር አለ። ዞሮ የማየት ጉዳይና ፈረንጅ ሲነግረን የማመን፣ የእኛ ሰው ሲነግረን የመናቅ ጉዳይ አለና እሱን እንተውና ተከባብረን ተዋደን ያለንን ነገር እንጠቀምበት፣ ወደ ተፈጥሮ እንመለስ።
ይሄ ውዴ ሞቅሞቆ ይባላል። ብዙዎች ያውቁታል ይመስለኛል።
ስሙን አውቃለሁ።
አዎ፣ ሞቅሞቆ በትግራይ አካባቢ በጣም ብዙ ቦታ አለ። ትግራይ አካባቢ አለ፣ ወደ ጎጃም፣ ወደ ወሎ በጣም ብዙ ቦታ አለ። የሞቅሞቆ ነው የሚባለው። ሲፈጭ ይሄ ነው። እጅግ በጣም የሚያምር፣ ሲፈላ እንደ ሻይ በጣም የሚያምር ቀይ color ያለው።
ምንም አይልም ግን።
አዎ፣ ምንም ምንም አይልም። ይሄ እንግዲህ ይሄ ተፈጭቶ ነው። ሞቅሞቆ ይባላል።
ለምንድን ነው የሚሆነው ይሄ?
ለስኳር፣ ለደም ግፊት፣ በጣም ብዙ ነገር፣ ክብደትን ለመቀነስ ምናምን፣ በቃ አጠቃላይ ለጤናችን የሚሆን ሻይ ነው።
እንደ ሻይ ነው የሚፈላው?
እንደ ሻይ ነው የሚፈላው። ይሄ እንጨቱ ምን አለ መሰለሽ፣ አሁን ብዙ ጊዜ ሞሪንጋ ፍሬውንም ፈጭተሽ ለምን አታቀርቢልንም ይላሉ። የሚፈጭ ነገር ግዴታ መፈጨት ስላለበት፣ አሁን ሞሪንጋ powder ኡ ፈጭቼ ስለሆነ pack አድርጌ ማቅረብ ስላለብኝ ግዴታ ነው። በተቻለ መጠን ግን ሰውም በደንብ ደስ ብሎት አይቶ፣ አሁን ለምሳሌ ሞሪንጋ ፍሬ ማንም ያውቃል። ፈጭቼ ከምሰጠው ይሄን አይቶ ራሱ ፈጭቶ የሚጠቀሙ ይሻላል። እና ይሄ ሞቅሞቆንም ራሱን እንጨቱን እንደዚህ ነው የምሸጠው።
ራሳቸው እንዲፈጩ።
ራሳቸው ፈጭተው ነው የሚጠቀሙት።
ሊቀላቀል የሚችላል። አሁን አንቺ እኔ በይሄኛውን እንትንሽን ነው የምወድልሽ፣ የምትሰራቸው ጥርት ያለ ስራ ስለሆነ እንደዚህ ያደርጉና አንዳንድ ሰዎች ደግሞ አንቺ ራስሽን ንጽህና ስለምታውቂ ነው።
ለሱ ነው የምልሽ።
አንዳንድ ሰዎች ከዚህ ጋር የሚሄድ ምን ጨነቃቸው፣ የሆነ ጭቃም ሊፈጩልሽ ይሄን የሚመስል እኮ አፈር አለ።
አረ ምን ብዙ ነገር አለ።
ስለዚህ እሱን ይቀላቅሉና እንትን ይላሉ። አንቺ ደግሞ በትክክል ወገኖች ይጠቀሙ እንዲያዩ ቢድኑ ይሻላል። ለዚህ እኮ ነው የምወድሽ እኔ።
አመሰግናለሁ ቲጂዬ፣ አመሰግናለሁ የእኔ እናት። አሁን ይሄ እንጨቱን በቃ ሞቅሞቆ እንጨት እንትን ይላል ይታወቃል። አሁን ምንም አይነት እንጨት ጋር የሚመሳሰል ብትዩ ራሱ መቼም ግንድን መለየት እሺ።
የሆነ ቀበርቾ የሚመስል ነገር አለ።
ቀበርቾ ይመስላል፣ ግን ቀበርቾ ይሄ ወደ ቢጫ ይሄዳል።
ወደ ቢጫ ይሄዳል እንጂ ወደ የቀበርቾ እንትን አለ።
እንትን ይላል እና በዚሁ ራሱ ይሄ ይፈጭቸው ነው በ grinder በ normal ነገር እንደዚህ ወቀጥ ወቀጥ አድርገሽ ራሱ የሚፈጭ ነገር ነው።
ይፈጫል በደንብ ይፈጫል። እንደዚህ ትልቅ እንደሆነ እንግዲህ ተመልካቾች ያሏትን ምርቶች እነዚህ ይመስላሉ። ስልኳን description ላይ ያስቀምጥላችኋለሁ። አሁን የቀረን ነገር ምን መሰላችሁ? አንድ ነገር ምንድን ነው ስትጨምቂ ብታሳይ?
ችግር የለውም። ሞሪንጋ ፍሬም ቢሆን እየጨመኩኝ አሳያችኋለሁ።
አሁን የሞሪንጋ ፍሬ ትጨምቅልናለች። ወደ መጭመቂያ ማሽን እንሂድ። ከዛ እሱን ካያችሁ በኋላ በቃ የጋበዘችን አለ። እሱን ስንበላ እንቁልልጭ ነው የምንላችሁ። እንግዲህ እንቁልልጭ ቁርጠቱን መቼም ስንሯሯጥ አናሳያችሁ።
እኔ ቤት ግን ጤናማ ነገር ነው የሚበላው። እንግዲህ እናየዋለን። በጣም lifestyle ኤ ተቀይሯል። የሚገርምሽ ነገር ብዙ ነገር ተቀይሯል። አሁን ለምሳሌ ነጭ ዱቄት አይገባ ምናምን አልልሽም። ለልጆቼ ብዙ ነገር እሰራባታለሁ። ግን እኔ ለራሴ የገብስ አጃ mix የተደረገ በተቻለ መጠን ልጆቼንም ለማስተማር እየሞከርኩ ነው። ግን ልጆች ሲጠቁር ሳዩት አይመቻቸውም።
በነገራችን ይጋገርሽልኝ እንትን አለ ታቀበለኝ።
ኬክ ራሱ የጤፍ ኬክ ነው።
የጤፍ ኬክ የጤፍ ኬክ እዚህ ጋር ይሄንን ለእናንተ ለማሳየት ብዬ አንስቼው ነው።
የቀይ ጤፍ ኬክ። ይሄ ኮኮናት፣ ለውዝ እና ማር ነው የተቀባው። ያው ከላይ
ከላይ ምንድን ነው ያለው ይሄኛው?
ኮኮናት፣ ለውዝ፣ ይኸውልሽ ለውዝ አለው፣ ኮኮናት አለው እና በማር ነው የቀባሁት እና ከላይ እንትን ያልኩትኝ ውስጡ ደግሞ የብርቱካን ጁስ እንትን ምንድን ነው ማር እና ደግሞ የጤፍ ራሱ ቀይ ጤፍ።
ለውዝ አለው ከታች። እንግዲህ በኋላ ቆርሰን ስንበላ አሳያችኋለሁ። በቀጥታ ወደ መጭመቂያ እንጭመቅና እኛ ስንበላ እናንተን እንቁልልጭ እንላችኋለን። መጣ።
ይሄ ሽቲኒ ይባላል።
ሽቲኒ።
አዎ፣ ለሩዝ ማባያ በጣም ብዙ ነገሮችን ማባያ ነው። ቃጠል ያደርጋል። ደስ ይላል።
በጣም ደስ ይላል። እንዴት ከምን እንደሚሰራው?
ይሄን ትንሽ ቃሪያ፣ ትንሽ ነጭ ሽንኩርት፣ ዝንጅብል፣ ቲማቲም፣ ትንሽ ቀይ ሽንኩርት፣ ድንብላል ቅጠል፣ ዋናው ድንብላል ቅጠል እነሱ ይደረግና olive oil አድርገን ይፈጫል። ከዛ በቃ በጣም ይጣፍጣል።
ይጣፍጥ ግን ቃናው
ለሩዝ ማባያ በጣም ቆንጆ ነገር እንደዚህ ደግሞ ጤናማ ነገር ነው እኛ የምንበላው።
ጤናማ ነው ደግሞ። በጣም አሪፍ። እንደዚህ ራስ ካልተጠበቀ እናቴ ዘመኑ እኮ አስከፊ ጊዜ ላይ ደርሰናል። ወደ
ሽቲኒ በነገራችን ላይ ዳጣ እንደሚባለው normally አሁን በሀገራችን ዳጣ ወይም ደግሞ ወሎ አካባቢ በለው ይባላል።
በለው።
ወደ እንትን ደግሞ ዳጣ ይባላል ወደ ደቡብ። ይሄ ደግሞ ሽቲኒ በቃ ዘመናዊ ዳጣ በይው።
ትንሽ አያቃጥልማ። አሁን ዳጣ በተፈጥሮ የማቃጠል ባህሪ አሁን ይሄ ቃሪያ
ያቃጥላል። ይሄ ለመሰለሽ ቲማቲሙ ምናምን ያቀዘቅዘዋል።
ያቀዘቅዘዋል።
ያው ዘመናዊ ዳጣ ይጣፍጣል።
በጣም ነው የሚጣፍጠው። እንትኑ ይሰማል፣ ነጭ ሽንኩርት ይሰማል፣ ዝንጅብሉ ይሰማል። እንዳልሽው ይህች የድንብላል ቅጠሏ ትሰማለች።
የድንብላል ቅጠል
አዎ፣ በጣም ነው የሚጣፍጠው። ተመልካቾች እንዴት የሚገርም ምሳ እየበላ ነው። ኬካችንን ማን ነው የሚወስድብን? እዛ እየወሰዱ ይደብቁብናል። አምጣ ኬካችንን። በጣም ደስ ብሎናል። እንግዲህ ገና ቡና እንጠጣለን።
ኪያር ትወጃለሽ?
በጣም።
ኪያር።
ይኸው በጣም ለጤና ራሱ በጣም አሪፍ ነው።
በጣም ኪያር ለፊት ራሱ በጣም ቆንጆ ነው።
እንብላ። ራህማዬ ቤት ይሄን ይመስላል። ትንሽ ቆይተን ደግሞ መተን ቡናችን እናፈላለን። መጣ። እፍ በስመ አብ ወልድ። ምንድን ነው ይሄኛው ደግሞ?
ይሄ ብሁር።
ብሁር ሽታ እንትን ይላል። ወይኔ በስመ አብ።
ይረብሻል።
አይደለም። ኧረ እኔ የተረበሽኩት እናቴ የጠጣሁት ነው እናቴ። በስመ አብ ወልድ ማርያም ቁርጠት ይዞኛል። ተመልካቾች በነገራችን ላይ እኔም እሷም አንዳንዴ ላጥ ላጥ ብለን ነው የመጣ ነው። አንቺ አንዴ ከእንትን ካልሽ በኋላ ሰውነት ይዛል ይልብኛል።
በደንብ ስለምትል ስለሚል
ሳብ ያደርጋል። በየመቅኔሽ ውስጥ ያለው ሳብ ያደርጋል መሰለኝ። በእውነት እንትን አለኝ ማርያምን የምሬን እንትን አለኝ። እንደዚህ ድክም የማድረግ አይነት ግርማ ይሙት።
ወላሂ። ያውም አምስት ፍሬ እኮ ነው አንቺ።
ትንሽ በቃ የድርቀት ስለሌለብኝ መሰለኝ ምናልባት። ያው አንዴ ሄጄ ስመለስ ይኸው ሻይን ያገኛችሁትን ብቻ ፈሳሽ ወሰድ ማድረግ ነው። አንቺ ምን ጠጣሽ?
እኔ ውሃ ጠጣ።
ተይ እንጂ ብቻ ፈሳሹን አንዴ ስትሄዱ ስትመለሱ አንዴ ጥጥት ማድረግ። ያውም እኮ ምግብ ሲበላበት ቀጥ ይላል፣ ግን አልቻ ይኸው ቀጥ ሊላቻ ብታዩ እዚህ ጋር ይቆርጠኛል ነው የማወራችሁ።
በደንብ እንትላለሽ።
ማርያምን አዎ። ይሄ እና ተመልካቾች ዋና ሀሳብ ምንድን ነው? ዋና የመጣሁበት ራህማዬ ጋ እያስጠላችሁ መጠጣት የለባችሁም ነው። ደስ እያላችሁ መድኃኒቱን ማግኘት ትችላችሁ። ማርያም ቆርጦኝ እኮ ነው።
ቁርጠት አለው።
ግርማዬ ሙት። አዎ።
የሚገርምሽ ነገር ቁርጠቱ ለአንዳንድ ሰው ቁርጠት አለው። አሁን እኔ ምንም አይነት ቁርጠት አልሰማኝም። ሆዴ ብቻ ይጮሃል፣ አዎ ይጮሃል።
እንጉጉጉ ይላል።
ከዛ ያሯሩጠኛል እንጂ እንደዚህ አይነት ቁርጠት የለውም። እና እንደየሁሉ ሰው ይለያያል።
ቻቻቻ መጣሁ እማዬ። አቤት አቤት አቤት! ኧረ ምን ይዤ ነው የምሄደው? ልሯሯጥ እንዲህ በቀን እግዚአብሔር እንጂ ቻቻቻ እናንተን ጣፍጣችሁ እንድትወስዱ ብዬ እኔ ማውራት አቃተኝ እኮ ግርማዬ ሞት አልቻልኩም። ቻቻቻ በቁ በቃ ለማንኛውም እየደከመኝ መጣ። ግን እውነት ለመናገር በሙዝም ውሰዱት ድንግልን ይሰራል። ይኸው ያው የምር እየተራራጥኩኝ ነው። በ cinnamon ኑም የት በተመቻችሁ ወይ ከፈለጋችሁ አንድ ቀን በሙዝ አንድ ቀን በ cinnamon። እኔ ግን cinnamon ኑ ምን አደረገ መሰላችሁ? መጀመሪያ ቃናውን ስለማቀው የሞሪንጋውን ፍሬውን እንደዚህ ያደርገኛል፣ ይረብሸኛል። እና ግን more የሚሰማው እንትኑ ነው cinnamon ኑ ነው። ግን እኔ በሙዝ ተመችቶኛል። Relax አድርጌ አይታችሁኛል። ዋጥ ዋጥ ሳደርገው ስትመለሱ እንደዚህ ፈሳሽ ነገር ወሰዱ። እንተ የጤፉን ኬክ ይቆረሳል።
አሁን ቆርሳለን። ቡና እንትን
ቡናችን እንትን እንበልና በጣም አሪፍ። እንግዲህ ጥያቄ ያላችሁ ጥያቄ ካላችሁ ይስቁብኛል ከጀርባ እግዚአብሔር ፊቴን ጥዬዋለሁ። የቅድሙ እንትን የለም አሁን ስላሴ ስም ሳቂያች አንቺ አንዴ ነው አይተሽው፣ እኔ ሁለት እንግዲህ መቁጠር ነው። ቅድም ያቋረጥኩሽ ምንድን ነበረ? የሆነ ነገር ልታወሪኝ የሆነ ነገር ብለሽኛል። ምንድን ብለሽኝ?
ማመስገን የምፈልገው ሰው አለኝ።
በጣም ጥሩ።
እድሉን ካገኘሁኝ።
እና ይኸው ቀጥይ እናቴ አመስግኝ እማዬ።
እሺ፣ እኔ በቲክቶክ platform ስወጣ ቢያንስ 3 ወር ቢሆነኝ ነው እና በጣም ብዙ አብሽሪ በርቺ እያሉ የሚያግዙኝ ብዙ ሰዎች አሉና ሁሉንም አመሰግናለሁኝ። በአጭር ጊዜ ውስጥ ስላመናችሁኝ፣ አምናችሁኝ ስለምትገዙኝ፣ ክፍለ ሀገርም ላይ እዚህም አዲስ አበባ ላይ ስለምታምኑኝ በጣም ነው የማመሰግነው። ሁላችሁንም አላህ ያክብርልኝ። ጓደኞቼንም ቤተሰቦቼንም ሁሉንም አመሰግናለሁኝ። ባለቤቴ አመሰግንሃለሁኝ። አላህ ያክብርልኝ፣ አላህ ያቆይህ። በጣም ብዙ ነገሮች እንድሰራ እያደረግከኝ ነው። ብዙ ነገሮችን ደግሞ support ስለምታደርገኝ በጣም ነው የማመሰግነው። ኢንሻአላህ ይቺ ትንሽ ተብላ የተጀመረችው ነገር ትልቅ ይሆናል ከአላህ እገዛ ጋር።
አባቴንም አላህ ያቆይልኝ፣ አላህ ያኑርህ። ሁሌ በዱዓ እያገዝከኝ ነው፣ አመሰግንሃለሁኝ። እህት ወንድሞቼም ሁላችሁንም አመሰግናችኋለሁ። ኑሩልኝ፣ አላህ ያቆያችሁ። እናቴ አላህ ያቆምልኝ፣ አላህ ያቆይልኝ። ለእኔ ጓደኛዬም ብዙ ነገሬም ናት። በቃ ማናጀሬም ሁለ ነገሬ ናትና እናቴ ትኖርልኝ።
የኔ ማር አሜን።
እናቴ ኑሪልኝ። አመሰግናለሁ። ትልቅ ደረጃ ደርሼ ደግሞ ታያለሽ ኢንሻአላህ። በአንቺ ዱዓ ነው ያለሁት። በአንቺ ብዙ ነገር እውነቴን ነው። ስራ እንኳን ስጀምር ይሄንን ትንሽም ነገር ቢሆን ሰው ከትንሽ አይደለም የሚነሳው። ኢንሻአላህ ነገ ትልቅ ደረጃ ደርሳለሁኝ እና ትንሽ ነገር ብትሆን እናቴ እንዲህ እንዲህ ላድርግ፣ የእውነት ነው የምልሽ። እናቴ በጣም ጎበዝ ነጋዴ፣ በጣም ምርጥ ሚስት፣ በጣም ምርጥ እናት፣ በጣም ምርጥ ጎረቤት፣ ሁሉን የሆነች እናት ነች ያለችኝ እና ብዙ ነገር ማማክራት እሷን ነው። በዚህ መንገድ እንዲህ አድርጊ ብላ የምትለኝ እሷ ነች እና ኑሪልኝ። የጀመርኩትን ነገር በትልቅ ደረጃ ደርሶ አንቺን ትልቅ ነገር ማደርግልሽ አላህ ያድርገኝ።
ተመልካቾቼ እኔ በቃኝ፣ ደከመኝ። ከዚህ በእውነት ይሄ አንዴ ሲወጣ ይሄ እንደዚህ ውስጥ ሁሉ እየገባ ሳብ የማድረግ ባህሪ ያለውና እኔ ከዚህ በላይ ማውራት አልፈለኩም። በሙዝና በ cinnamon መውሰድ ትችላላችሁ። ጥያቄያችሁን ለመመለስ ያህል ነው። የራህማዬንም እቃዎች መውሰድ የምትፈልጉ ከታች description ላይ እናስቀምጥላችኋለን። Subscribe፣ like፣ share ማድረጋችሁን አትርሱ page ኣችንን። ኧረ እኔ ደከመኝ። ቻው በቃ። ኧረ በስመ አብ ወልድ።